በጣም ውስብስብ ነው። እዚህ ውስጥ የደካማ ሰዎች ታሪክ አለ። ኖራችሁ ኖራችሁ የወደቃችሁ ሰዎች አላችሁ። አገልጋዩዋ እኔ ጌታ ስንት ነገር ብሎኝ በሞትና በሕይወት መካከል አንድ እርምጃ የቀራቸው ሰዎች አሉ። የወደቃችሁ ሰዎች መነሳት እንደምትችሉ እንድታውቁ። ተስፋ ቆርጠሃል። አዎ፣ ኤልያስም ተስፋ ቆርጦ ነበር። ችሎታው ጥርጥር የለውም። የኔ ቤት ፈቃዱ ነው ወይ ነው ጠይቂ። ማን ነው failure ውስጥ ሆነሽ የሚወድሽ? እኔ ኃጢአቴ ዘወትር በፊቴ ናት እኮ ተነሻ። ግዝናውን በሰውየው ላይ ሊያላክክ የዛኔ ዲኤንኤ የለ ምን የለ። ይሄን መጽሐፍ ለመታዘዝ ከሰማችሁት መንፈሳዊ ነው የምትሆኑት። ትንሽ ነገር ነግራችኋለሁ። በተለያየ ሁኔታ ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ እረፍት ያጣችሁ፣ ተስፋ መቁረጥ ውስጥ ያላችሁ፣ የኔ ነገር በጣም በቃ ዋጋ የለውም የምትሉ፣ እኔ አልረባም የምትሉ፣ ተስፋ ያጣችሁ፣ ተስፋ ከእናንተ የራቀ፣ ተስፋ የሚሆን ነገር ማየት የተሳናችሁ፣ በብዙ አይነት ጭንቀት ውስጥ ያላችሁ፣ failure የሚሰማችሁ፣ ብቸኝነት የሚሰማችሁ፣ ዋጋ የለኝም እያላችሁ ያላችሁ፣ በቃ እኔ ለምንም አልጠቅምም፣ በቃ እኔ ዝም ብዬ ሞቴን የምጠብቅ ነኝ የምትሉ፣ የተጨነቃችሁ ሰዎች፣ የምታዩት የማያስደስታችሁ፣ የምትሰሙት የማያስደስታችሁ፣ የምትኖሩ ኑሮ የማያስደስታችሁ፣ በጣም በጭንቅ ውስጥ ለምትኖሩ ሰዎች ዛሬ እዚህ ጋር ቆሜያለሁ። ለሱ መልስ የሚሆንን ነገር ነው ይዤ የመጣሁት። ለሱ መልስ የሚሆነው ተስፋ ለመቁረጣችን ቢሆን፣ ግራ ለመጋባታችን ቢሆን፣ ለመጨነቃችን ቢሆን፣ የተለያዩ ጭንቀቶቻችን ቢሆን መልስ መሆን የሚችለው እውነት ብቻ ነው። በጣም ብዙ ሰው የሚፈራው በምንድን ነው ካላችሁኝ፣ በውሸት ይፈራል፣ በጠላት ዛቻ ይፈራል። እግዚአብሔር ከምናየው በላይ መሆኑን ስለማያውቅ። አትፍራ። ፍርሃትን የሚፈጥረው የምናየው ነገር ነው። ሞትን፣ ስጋትን፣ ጭንቀትን ወደ ህይወታችን የሚያመጣው የምንሰማው ነገር ነው። የተለያዩ ጭንቀቶች ህይወታችን ውስጥ የገቡት ካየነው፣ ከሰማነው፣ ከነካነው፣ ከዳሰስነው ነገር የተነሳ ነው። የሚገርማችሁ ግን እውነት ከዛ በላይ ነው። ዘላቂነት ያለው ሰላም ከፈለጋችሁ፣ ዘላቂነት ያለው ነጻነት ከፈለጋችሁ፣ ነጻነት እንደ እንትን አንዴ ለቀቅ አንዴ ያዝ የምትደረጉ፣ ነጻነት ያጣችሁ፣ የመኖር ነጻነት ያጣችሁ፣ የመንቀሳቀስ ነጻነት ያጣችሁ፣ በልዩ ልዩ ሀዘን ውስጥና ጭንቀት ውስጥ ያላችሁ ሰዎች ለእናንተ ዘላቂነት ያለው መፍትሄ ያለው ይሄ እግዚአብሔር ቃል ከተሰወረ እስራት የሚፈታን፣ ካለንበት ጭንቀት ነጻ የሚያወጣን ሕያው የሆነ የእግዚአብሔር ቃል ብቻ ነው። በሁለት ወገንም የተሳለ ስለታም ሰይፍ ነው። የተሰወረን ይበጥሳል። የተሰወረን ጠላት ይመታል። የተደበቀን ጠላት ይመታል። ጭንቀትን ይመታል። በሽታን ይመታል። አጋንንቶችን ይመታል። ይሄ የእግዚአብሔር ቃል። በዘመናት መካከል ሰዎች ነፃ መውጣት ከፈለጉ እውነትን መስማት አለ። የሰማችሁት ሁሉ ውሸት፣ ከዚህ የእግዚአብሔር ቃል ውጪ ውሸት ነው። ያያችሁት ውሸት ነው። የሰማችሁት፣ የተለያየ ያዳመጣችሁት፣ ያመናችሁት ነገር ውሸት ነው። የእግዚአብሔር ቃል ብቻ ነው እውነት። እግዚአብሔር ያለው ነው እውነት። ይሄ የእግዚአብሔር ቃል የማይመልሰው ነገር የለም። እግዚአብሔር በቃሉ የማይመልሰው ነገር የኔ ይላሉ አንዳንድ ሰዎች፣ የኔ complicated ነው ፓስተር ቸሪ፣ የኔ እንኳን ቶ ቶ የኔን ቶ የኔ በጣም ውስብስብ ነው። ራሳቸውን ሲቆላልፉ ማለት የኔ በጣም የለም በጣም ውስብስብ ያለ ነው። ይኸውላችሁ እዚህ ውስጥ የሌለ ነገር የለም። እዚህ ውስጥ የተሳካላቸው ሰዎች ብቻ አይደለም ያሉት፣ የወደቁም ሰዎች አሉ። እዚህ ውስጥ ቅዱስ ሰዎች ብቻ አይደለም፣ ኃጢአተኛም ሰዎች አሉ። እዚህ ውስጥ የበሉ ሰዎች ብቻ አይደለም፣ የተራቡም ሰዎች አሉ። እዚህ ውስጥ ጸልዮ የተፈወሱ ብቻ አይደለም፣ የሞቱም ሰዎች አሉ። እዚህ ውስጥ የሌለ ነገር የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር የብዙ ደካሞችን፣ የብዙ ተስፋ የቆረጡትን፣ የብዙ በውድቀት ውስጥ ያለፉ ሰዎችን ሕይወት እዚህ ውስጥ የጻፈበት፣ እንዲጻፍ ያደረገበት ዋናው ምክንያት ለአንተ ግራ እንዳይገባ። ምን አይነት ታሪክ ውስጥ ነው ያላችሁት? በደንብ የምትሰሙኝ እዚህም እዛም ሆናል። ምን አይነት ታሪክ ውስጥ ነው ህይወታችሁ ያለ? ምን ውስጥ ነው እናንተ ያላችሁ? አየኔ የተለየ ነው አትበሉኝ። የቱ ጋር ነው ያላችሁ? ተስፋ ቆርጣችኋል? ተጨንቃችኋል? ግራ ገብቷችኋል? ይሄ መጽሐፍ ለትምህርታችን ተጽፏል። ልንጽናናበት ተጽፏል። ልንገሰጽበት ተጽፏል። ትምህርት ልንወስድበት ተጽፏል። በጣም ብዙ ሰዎች መጽሐፍ ቅዱስን ለእውቀት ያነቡት አዋቂ ለመባል። መጽሐፍ ቅዱስን አዋቂ ለመባል አናነበውም። ከዚህ በፊት ነግሬያችኋለሁ። መጽሐፍን የምናገረው ነገር ለማወቅ ከሰማችሁ አዋቂ ነው የምትሆኑት። ይሄን መጽሐፍ ለመታዘዝ ከሰማችሁት መንፈሳዊ ነው የምትሆኑት። መጽሐፍ ቅዱስ አዋቂ የምትሆኑበት መጽሐፍ አይደለም፣ የምትለወጡበት መጽሐፍ ነው። እዚህ ውስጥ የደካማ ሰዎች ታሪክ አለ። በጥንካሬ ኖረው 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 ውድቅ ያሉ ሰዎች ታሪክ አለ። ኖራችሁ ኖራችሁ የወደቃችሁ ሰዎች አላችሁ። እዚህ መጽሐፍ ቅዱስ ውስጥ ተስፋ የቆረጡ ሰዎች አሉ። በተስፋ ተነስተው መንገድ ከሄዱ በኋላ በቃ እግዚአብሔር ጥሎናል ብለው የፈሩ ሰዎች አሉ። እግዚአብሔር የደረሰላቸው። ተስፋ ቆርጣችኋል። የሞትን አዋጅ የሰሙ ሰዎች አሉ እኮ። እነሱ ሰዎች ምን ሆነላቸው? እዚህ ውስጥ አለላቸው። በሞትና በሕይወት መካከል አንድ እርምጃ የቀራቸው ሰዎች አሉ። በምን ውስጥ ነው ያላችሁ? እነሱ እዚህ ውስጥ አሉ። በምን የተጽናኑት? እንድንጽናናበት። እዚህ ውስጥ በጣም የብዙ ደካማ ሰዎች ህይወት የተጻፈበት ምክንያት ዛሬ ደካማ ሰዎች ተስፋ እንዳትቆርጡ። እዚህ ውስጥ የወደቁ ሰዎች የተጻፈበት ምክንያት የወደቃችሁ ሰዎች መነሳት እንደምትችሉ እንድታውቁ። ብቻችሁን ያላችሁ ሰዎች አላችሁ። እዚህ ውስጥ ብቻዬን ቀርቻለሁ ያሉ ሰዎች አሉ። ማንም የለኝም ያሉ ሰዎች አሉ። የእናንተም ብርቅ አታርጉ። ተስፋ ቆርጠሃል። አዎ፣ ኤልያስም ተስፋ ቆርጦ ነበር። እግዚአብሔር የተወ መስሎት ነበር። ብቸኝነት ተሰምቷል። ኤልያስም ብቻዬን ቀርቻለሁ ብሎ ተጨንቆ ነበረ። ግራ ገብቶት ነበረ። በቃ ሰብስበኝ ብሎ ነበረ። እኔ ከአባቶች አልበልጥም በቃኝ ብሎ ነበረ። ጤነኛ ጤነኛ ተጫውተን ነገ ልንታመም እንችላለን። ጤነኛም ሆነን እግዚአብሔር ሕያው ነው። ታመንም ሕያው፣ አግኝተን እግዚአብሔር ሕያው ነው። አጥተንም እግዚአብሔር ሕያው። ዛሬ ምድር ላይ የሚርመሰመሱት ነገስታት ከመኖራቸው በፊት የነበረ ነው እግዚአብሔር ያለ ነው። ኢትዮጵያ ምድር ላይ የነበሩ ነገስታት በነበሩበት ጊዜ እንደ ቀላል ነገር ሲቆጥሩት እሱ ነበረ። እነሱ የሉም፣ እሱ ግን አለ። ኃያላን ነበሩ፣ የለም እግዚአብሔር ያሉ፣ እነሱ የሉም፣ እሱ ግን አለ። ዛሬም እየሰራ ነው። አይገርማችሁ? ደክማችኋል። ከነ ድካማችሁ እግዚአብሔር በጸጋው ይሰራባል። ተስፋ ከቆረጡ ጋር እግዚአብሔር ይቆማል። ከዛሉ ጋር እግዚአብሔር ይቆማል። ሞታቸውን ከተመኙ ጋር እግዚአብሔር ይቆማል። የኔ ጥልቅ ነው የኔ ችግር፣ ይቅርታ እኔ እንኳን አልነግርህም፣ ምክንያቱም የሚፈታ አይደለም። የኔ ጥልቅ፣ የኔ እመቤት ጥልቅ የሚባል የለም። ሲኦል ብትገቢ እሱ ጎትቶ ያወጣል። የሆነ እጥረት የሚሰማችሁ ሰዎች አሉ። አሁን እግዚአብሔር ከየት ያመጣል? ራሱ እግዚአብሔር እኮ ያሳዝነኛል የሚሉ ሰዎች አሉ። ሙሴ አንድ ጊዜ እንደሱ ብሏል። ታውቃላችሁ፣ እስራኤል እያለቀሰ ስጋ አምሮት፣ እኔ እኮ የእስራኤል ሕዝብ በጣም ነው የሚገርመኝ። በጣም በቃ ሲበላ ይበላል፣ ከዛ ደግሞ ወዲያውኑ ይረሳል። ይረሱት ርስት የተደረገላቸውን ርስት። እንግዲህ ያን የሚያክል ባህር ከተሻገርክ በኋላ ምንስ ባይደረግልህ ለ100 ዓመት አይበቃ? ባህር እንደ ግድግዳ ቆሞ ውሃ እንደዚህ እያየ፣ የውሃ ግድግዳ እያየ፣ መስታወት የሌለው የውሃ ግድግዳ አይተህ ተሻግረህ ዝም ብለህ 100 ዓመት ጸጥ ብለህ አትኖርም? በማግስቱ እንደተሻገሩ ዘምረው ጨረሱና ውሃ ሲጠማቸው ውሃ ብሎ እኔ ይህንን ህዝብ በቃኛል። ምን አይነት ህዝብ ነው? መንገድ ሊያስቸግረው። በኋላ እግዚአብሔር ቆይ ሙሴ ምንድን ነው የምታወራው? ሰጣቸው። አንተስ ብትሆን ኬት ታመጣለህ አለ ሙሴ። ኬት ታመጣለህ? አሁን ይሄ ሁሉ ከርስ በምንድን ነው የሚሞላው አለ። በቃ እኔ ቆይ ሙሴ አለው የኔ እጅ አጭር ነው። በእርግጥ እጅ አጭር አይደለም፣ ግን ይሄ ሁሉ ከርስ አንድ ቀን አይደል፣ አንድ ሳምንት አይደል፣ አንድ ወር ባፍንጫቸው እስኪወጡ ቃል በቃ አናፍጣቸዋለሁ ቋቅ እስኪላቸው። እሺ እሺ እንተ ካልክሽ ማይሆን ነገር አእምሯችሁ የምታለቅሱ ሰዎች አሉ። ለእግዚአብሔር የሚሳነው ነገር የለም። መስጠት ይሰጥሻል፣ ግን አትኖሪበት። ትችላለህ የኔ ጌታ። ችሎታው ጥርጥር የለውም። የኔ እመቤት ፍቃዱ ነው ወይ ነው ጠይቂ። ምንም ጥሩ ነገር ምንም በጎ ነገር እየተሰማችሁ አይደለም፣ ግራ ገብቷችኋል። አዎ እውነትን ስሙ። እግዚአብሔር ቃል ዛሬም ሕያው ይችላል። እግዚአብሔር ለእግዚአብሔር ምንም የሚሳነው ነገር የለም። አንዳንድ ሰው ሽንፈት ብቻ እንጂ ድል አይታየው። Naturally ቁጭ ብሎ ሁልጊዜ መሸነፍ፣ ድል አይታየው፣ መውጣት አይታየው፣ መሞት እንጂ መዳን የማይታየው ሰው አለ። እግዚአብሔር ያደረገለትን ነገር ማየት የማይችል የሌለውን ነገር አሁን ቆይ እኔ ብንል የተደረገልን ነገር ካልተደረገልን ነገር ይበልጣል። ማየት ግን አንችልም። የሰራው ነገር በሕይወታችን ካልሰራው ነገር፣ የምንፈልገው ነገር ከምንፈልገው ይልቅ የተደረገው በጣም ብዙ ነው። ግን ብዙዎቻችን አናየው። ይሄ ቃል የማያጽናናችሁ ሰዎች ምንም ነገር በዓለም ላይ እናንተን የሚያጽናና የለም። ውሸት ነው እያጽናናችሁ ያለ። ውሸት ደግሞ የጊዜ የኮሸሌ ቅጠል። የእግዚአብሔር ቃል እኔን አጽንቶኝ ያለፉትን 30 ዓመቶች እግዚአብሔር በቃሉ አጽንቶ አቁሞ በምድረ በዳ ውስጥ ቃል ነው የተወረወረ። ረሃባችሁ ረሃብ ሆኖ አይቀርም። ጥጋብ የሚባል ይመጣ። ጠግባችኋል፣ ትራባላችሁ፣ ተርዛችኋል፣ ትለብሳላችሁ፣ ለብሳችኋል፣ ትታረዛላችሁ። ሁሉም ነው ያለው። በዚህ ሁሉ ውስጥ ግን የማይለወጥ የእግዚአብሔር ቃል አለ። ነፃ አውጪ የእግዚአብሔር ቃል። ምንድን ነው እንቅልፍ ያሳጣችሁ? ምንድን ነው ሰላም ያሳጣችሁ? ምንድን ነው የሚያገላብጣችሁ? ምንድን ነው እሁ ያስባላችሁ? የሆነ comment የሆነ text አይደለም ወይ ወገኖቼ? የሆነ negative text ገብቶልህ ሰላምህን አጥተህ ረፍትህን አጥተህ ከምትጨናነቅ positive ነገር የተናገረልህን እግዚአብሔር ለምን አትሰማው? እኔ እረኛህ ነኝ፣ እኔ አልተውህም፣ እስከ ሽበት እስከ ሽምግልና አልለቅህም፣ በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም፣ እኔ አድንህ ዘንድ ከአንተ ጋር ነኝ የሚለውን ለምን አልሰማኸውም? የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። አንወድሽም ተብለሽ ግራ የገባሽ ለምንድን ነው? አንቺን ወዶ መድኃኔ ዓለም ክርስቶስ ከድንግል ማርያም ተወልዶ እሱ በምድር ላይ ተንከራቶ ያንቺን ግርፋት ተገርፎ ያንቺን ቁስል ቆስሎ ያንተን ሕመም ታሞ ያንተን መከራ ወስዶ ያ ሁሉ እንግልትን ተንገላቶ በቀራንዮ መስቀል ላይ አንቺን እንደሚወድሽ ነግሮ የሞተው ጌታ እያለ አልወድህም ያለና ያለሽን ለምን ሰማሽ? ማን ነው ኃጢአት ውስጥ ተዘፍቆ የሚወድህ? ማን ነው ጭቃ ውስጥ ወድቆ የሚወድህ? ማን ነው failure ውስጥ ሆነሽ የሚወድሽ? ኢየሱስ ግን ይወድሻል። እውነት ነው ነፃ የሚያወጣችሁ፣ እስራታችሁን የሚበጥስ፣ ከመከራ ውስጥ የሚያወጣችሁ፣ የሰላምን እንቅልፍ የሚሰጣችሁ እሱ ነው። ለምንድን ነው ሰማይ የተከደነባችሁ? ለምንድን ነው ቀን የጨለመባችሁ? ለምንድን ነው ተስፋ የቆረጣችሁ? መዓት ነገር በህይወቴ እኔ አሳልፌያለሁ ወገኖች። ዛሬ እዚህ ጋር መቆሜ እንዳታዩ፣ የታደገኝ ይሄ ቃል። ኃጢአተኝነት ይሰማችኋል፣ ውድቀት ይሰማችኋል። አዎ መነሳትም ይባላል። እኔ ኃጢአቴ ዘወትር በፊቴ ናት ነው እኮ ተነሻ። ኃጢአት ውስጥ ገብቶ ሰው ወጥቶ ያውቃል? Yes። ዳዊትን ጠይቂው። ዳዊት እኮ እንደ ልቤ ተብሏል ትናንት። እልፍ ስትሉ የሰው ሚስት ሄዶ ነክቶ አስረግዞ እርግዝናውን በሰውየው ላይ ሊያላክክ፣ የዛኔ ዲኤንኤ የለ ምን የለ። ዳዊት እንግዲህ እንደዚህ አይነት ጭንቅላት፣ የሰፈር ጭንቅላት ይኖረዋል ብለህ ታስባለህ? እግዚአብሔር እንደ ልቤ የሚለው ሰውዬ ዝም ብሎ ሳይሆን ይሄ እንደ ልቤ ያልኩት ልጄ ዳዊት ነው። አዎ እሱ ነው። አንዳንድ ሰዎች ለራሳቸው ይቅርታ የማያደርጉት እኔ ከእኔ እንዴት ብዬ በፊቱ ልቁም፣ እኔ አገልጋዩዋ፣ እኔ ጌታ ስንት ነገር ብሎኝ። እግዚአብሔር መሐሪ ነው። የማይወድቅ የለም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ዛሬ ማንን ፈልጋችሁ መጣችሁ? እግዚአብሔርን ትፈልጉታላችሁ? እግዚአብሔርን የምትተማመኑ ሰዎች አላችሁ? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር አለ በክንፍ ይወጣሉ፣ ይሄዳሉ፣ ይበራሉ፣ አይደክሙም፣ ምን አይሉ፣ አይታክቱ። ለምን ካላችሁኝ እግዚአብሔር ሕያው